በፍቅር ግንኙነታችሁ ውስጥ አንዳች ነገር ልክ እንዳልሆነ ተሰምቷችሁ ያውቃል? ምንም ያህል ብትጥሩ ነገሮች እናንተ በፈለጋችሁት መንገድ አልሄድ ብሏችሁ ያውቅ ይሆን? እንግዲህ ምናልባት አንዳንዴ እግዚአብሔር ለእናንተ የተሻለ ዓላማ ስላለው ሊሆን ይችላል። መስማት ባትፈልጉ እንኳን የተሳሳተ ምርጫ እየመረጣችሁ እንደሆነ በተገኘው መንገድ ሁሉ ያሳውቃችኋል። ስለዚህም ያላችሁበት ግንኙነት ልክ ስለመሆኑና አለመሆኑ ራሳችሁን በመጠየቅ ካላችሁ መልሱን ለማግኘት ይህንን ቪዲዮ እስከ መጨረሻው ተመልከቱ። ነገር ግን ከዚያ በፊት ቻናላችንን like እና subscribe ማድረግ አይርሱ። እነዚህ እግዚአብሔር ከአንድ ሰው ጋር እንዳትሆኑ የሚነግርባቸው 7 መንገዶች ናቸው። አንደኛ፣ የውስጥ ሰላም ማጣት። ከግንኙነታችሁ ጋር በተያያዘ ያለመረጋጋት ወይም ምቾት ያለመሰማት ስሜት ከተሰማችሁ ይህ እግዚአብሔር ወደዚህ አቅጣጫ እየመራችሁ እንዳልሆነ የሚያስረዳ ምልክት ሊሆን ይችላል። እግዚአብሔር አንድን ሰው በሕይወታችሁ ውስጥ እንዲሆን ሲፈቅድ ይህንን የሚያረጋግጥበት ዋነኛው መንገድ የውስጥ ሰላም ስሜት ነው። እናንተም ሆነ ሌላኛው ሰው በመንፈሳችሁ ውስጥ የመረጋጋት ስሜት ይሰማችኋል። ይህም ሁሉም ነገር በእግዚአብሔር ቁጥጥር ስር የመሆኑ ምልክት ነው። ነገር ግን ወደፊት ለመሄድ በሞከራችሁ ቁጥር ያለመረጋጋት ስሜት የሚሰማችሁ ከሆነ እግዚአብሔር እርምጃችሁን እንድታጤኑ እየነገራችሁ ሊሆን ይችላል። ነገር ግን ይህ ማለት እግዚአብሔር ያኛውን ሰው አይወደውም ማለት ሳይሆን ከማታዩት ነገር እየጠበቃችሁ ነው ማለት ነው። መጽሐፍ ቅዱስ ስለ ሰላም ብዙ ይናገራል። በፊልጵስዩስ ምዕራፍ 4 ከቁጥር 6 እስከ 7 ጳውሎስ እንደጻፈው በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይለናል። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን፣ ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይለናል። ይህ ማለት ምንም ያክል መንፈሳዊ ብትሆኑ እነዚያ ውስጥን የሚያነሳሱ ነገሮችን ማድመጥና በተደጋጋሚ ለሚንጸባረቁ ያልተገቡ ባህሪያት ትኩረት መስጠት አስፈላጊ ነው። ምንም እንኳን ያ ሰው ወደፊት እንድትቀጥሉ ቢጫናችሁም፣ ነገር ግን እግዚአብሔር ካላነሳሳችሁ በቀር ምንም አይነት እርምጃ አለመራመድ አስፈላጊ ነው። ሰይጣን አታላይ ነው። ምናልባትም የእግዚአብሔር ፍቃድ ወደሚመስል ነገር ግን በእርግጥም ፍቃዱ ወዳልሆነ ግንኙነት እንድትገቡ ሊያባብላችሁ ይችላል። ለዚህም ነው በመንፈስ እንጂ በስሜት የሚመሩ ሰዎች መሆን የሌለባቸው። ይሁን እንጂ የውስጥ ሰላም ማጣት ማለት ግንኙነቱ ሁሉ ያልተገባ እንደሆነ የሚናገር ምልክት ነው ማለት አይደለም። አንዳንድ ሊፈቱ የሚገባችሁ ችግሮች አሊያም እግዚአብሔር አንድን መልእክት ሊያስተላልፍላችሁ እየሞከረ የመሆኑ ምልክቶች ሊሆኑ ይችላል። ነገር ግን ይህ ያለመረጋጋት ስሜት ለረጅም ጊዜ የሚቆይ ከሆነ ከእግዚአብሔር መንፈስ ምክርን መጠየቅ ያስፈልጋችሁ ይሆናል። ሁለተኛ፣ ተቃውሞ። እግዚአብሔር ከአንድ ሰው ጋር እንድትሆኑ ካልፈለገ አንዳንድ ተቃውሞዎችን በግንኙነታችሁ ውስጥ በማስነሳት ምልክት ሊሰጣችሁ ይችላል። ተቃውሞ በተለያየ መንገድና ቅርጽ ሊመጣ የሚችል ሲሆን ምናልባትም ባልተጠበቁ የዕቅድ ለውጦች፣ በስውር ጸቦች አሊያም በግንኙነታችሁ ልትቀጥሉ ስታስቡ በድንገት በሚከሰቱ እንቅፋቶች ሊመጡ ይችላሉ። እነዚህ ምልክቶች እግዚአብሔር የእናንተን ትኩረት ለማግኘት የሚሞክርባቸው መንገዶች ሊሆኑ በመቻላቸው ትኩረት መስጠት አስፈላጊ ነው። ይህም የሚገልጸው እግዚአብሔር ወደ ሌላ አቅጣጫ ሊመራችሁ እየሞከረ መሆኑን እንጂ ከእናንተ ተቃራኒ መሆኑን ወይም ነገሮች በእናንተ ላይ ከባድ ለማድረግ እየሞከረ መሆኑ አይደለም። ብዙ ጊዜ በእነዚህ ተቃውሞዎች ውስጥ ተቋቁሞ ማለፍና በራሳችሁ ነገሮችን ለማስተካከል ልትፈልጉ ትችላላችሁ። ነገር ግን ወደዚያ አይነት ሁኔታዎች ውስጥ እግዚአብሔር የሚለውን ለመስማትና የእርሱን መንገድ ለመከተል መሞከር የተሻለ ነው። ይህ ማለት አንድ እርምጃ ወደ ኋላ በመመለስ ነገሮች ያሉበትን ቦታ ማጥናት ወይም እግዚአብሔር ለእናንተ የተሻለ ዕቅድ ሊኖረው እንደሚችል ራሳችሁን ማሳመን ሊሆን ይችላል። ነገር ግን እነዚህን ተቃውሞች ከሰይጣን ጥቃት ጋር ማመሳሰል የሌለብን ሲሆን ሁለቱም የተለያዩ ነገሮች ናቸው። ከሰይጣን የሚመጣ ተቃውሞ ዓላማው እናንተን ማደናገርና ማዘግየት ሲሆን ከእግዚአብሔር የሚመጣ ተቃውሞ ዓላማ ግን እናንተን ለመጠበቅና የምታስቡበትን ጊዜ መስጠት ነው። ስለዚህም እግዚአብሔር ከአንድ ሰው ጋር መሆን የሚቃወማችሁ ከሆነ በትህትና ልትቀበሉና ልትወስዱት ይገባል። ሶስተኛ፣ ማስጠንቀቂያዎች ወይንም red flags። በግንኙነት ውስጥ እንደ ክብር አለመስጠት፣ ጥቃትና ጤናማ ያልሆኑ ባህሪያት አይነት ማስጠንቀቂያዎችን ከተመለከታችሁ ምናልባትም እግዚአብሔር ያንን ግንኙነት ከዚያ ሰው ጋር እንዳትቀጥሉ ምልክት እየሰጣችሁ ይሆናል። በኤፌሶን ምዕራፍ 5 ከቁጥር 25 ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ተብሎ ተጽፏል። ስለዚህም የወደዳችሁት ሰው ፍቅር፣ ክብርና እንክብካቤ የሚሰጣችሁ ካልሆነ ምናልባትም እግዚአብሔር ከዚያ ሰው ጋር በዚያ ግንኙነት እንዳትቀጥሉ ምልክት እየሰጣችሁ ይሆናል። እውነታው ግን ብዙውን ጊዜ ከእግዚአብሔር ችሎታ ይልቅ በራሳችን ችሎታ መታመናችን ነው። አንዳንዴ ሰዎችን ከጋብቻ በኋላ የመቀየር ኃይል አለን ብለን እናስባለን። ምንም ለመለወጡ ዋስትና የለንም። አሁን መጥፎ ባህሪያትን እያያችሁበት ያለው ሰው ከጋብቻ በኋላ ለመቀየሩ ምንም አይነት ዋስትና የላችሁም። አንድን የመቀየር ፍላጎት የሌለውን ሰው መቀየር አትችሉም። ሰዎችን የመቀየር ስልጣን ያለው በእግዚአብሔር እጅ ነው። ከመጋባታችሁ በፊት ያ ሰው ከዚያ የባሰ መጥፎ ሊሆን እንደሚችል የሚያሳይ ምልክት ካያችሁ መቼም ቢሆን እነርሱን መቀየር እችላለሁ የሚል ስህተት እንዳትሰሩ። አጋራችሁ ለእናንተ የትዳር ጥያቄ ከማቅረቡ በፊት የሚማግጥ የነበረ ከሆነ ያንን ባህሪ ለመተውና ለመቀየር በቂ ማስረጃ ማቅረብ ይኖርበታል። እናንተን ስላገባ ብቻ ይቀየራል ብላችሁ አታስቡ። ጋብቻ ያለውን ነገር ይበልጥ ይገልጣል እንጂ ማንንም አይቀይርም። ሁለቱም ሰዎች የተሳሳተ መሰረት ላይ ካሉ ሁለቱም ለሚመጣው ውጤት ራሳቸውን አዘጋጅተው መጠበቅ ይኖርባቸዋል። ይህ ማለት ለሰዎች ሁለተኛ ዕድል መስጠት የለብንም ማለት ሳይሆን፣ ነገር ግን እየገባንበት ስላለነው ነገር በቂ ጥንቃቄ ሊኖረን ይገባል ማለት ነው። ማንኛውም የምታገቡት ሰው ጋብቻችሁ ከመፈጸሙ በፊት መጥፎ ባህሪያቶችን ሁሉ ለመተው ፈቃደኛ መሆን ይኖርበታል። ካልሆነ ግን በጋብቻ ዘመናችሁ ሁሉ የጸሎት ርዕሳችሁ ከምስጋና ይልቅ ለትዳራችሁ መፍትሄ መፈለግ ይሆናል። ኢየሱስ እንደተናገረው መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። ከጋብቻችሁ በፊት ይደበድብሽ የነበረ ከሆነ ከጋብቻችሁም በኋላ በተመሳሳይ መልኩ ለመስተናገድ ራስሽን ማዘጋጀት ይኖርብሻል። ስለዚህም ፍቅር እውር ነው በማለት እንደዚህ አይነት ማስጠንቀቂያዎችን በቸልታ የምታልፊ ከሆነ ትዳር አይኖችሽን ያበራልሻል። አራተኛ፣ ማንነታችሁን ታጣላችሁ። በግንኙነት ውስጥ ትክክለኛ ያልሆነ ሰው ማንነታችሁን መቼም አስባችሁት ወደማታውቁት ማንነት ሊለውጠው ይችላል። አንድ ሰው ያልተገባ ግንኙነት ውስጥ ከወደቀ ሙሉ ማንነቱ በድብቅ መቀየር ሊጀምር ይችላል። መልአክ ወደ ሰይጣን፣ የደስታ ቅንጣት ወደ ቁጣ ነበልባል፣ ቅዝቃዜም ወደ ንዳድ ሊቀየር ይችላል። ከእግዚአብሔር የሆነ ግንኙነት መልካም የሆነው ማንነታችሁ እንዲገለጥ የሚያደርግ ነው። እንዲህ አይነት ግንኙነት ትክክለኛ ማንነታችሁንና በምድር ላይ ያላችሁን ዓላማና ተልዕኮ የመፈለግ ነፃነት ይሰጣችኋል። ነገር ግን ግንኙነት ትክክለኛ ማንነታችሁን ማሳጣት ከጀመረ ከእግዚአብሔር እንዳልሆነ ግልጽ ምልክት ነው። ስለ አንድ አጠገቡ ባሉ ሰዎች ምክንያት በሚያስከፋ ሁኔታ ስለተለወጠ የምታውቁት ሰው አስቡ። በአንድ ወቅት እጅግ የተረጋጋና ሰላማዊ የነበረ ሰው በቅጽበት ቁጡና ቂመኛው ሰው ሆኗል። ስለዚህም ራሳችሁን የበለጠ መራር፣ ቁጡና ከራሳችሁ ማንነት ጋር የማይስማሙ ነገሮችን ስታደርጉ ካገኛችሁት እነዚያ ያላችሁበት ግንኙነት ቀስ በቀስ ትክክለኛ ማንነታችሁን እያሳጣችሁ እንደሆነ የሚናገሩ ማስጠንቀቂያዎች ሊሆኑ ይችላሉ። በድንገት በአንድ ወቅት ከነበርንበት ማንነት እጅግ የራቅንና እውነቱን የማናውቀውም አንድ እርምጃ ወደ ኋላ ስንመለስ እንደሆነ ብቻ ሊሰማን ይችላል። አንድን መርዛማና ጎጂ የሆነ ነገር ለመተው ትልቅ ጥንካሬና ቁርጠኝነት የሚያስፈልግ ቢሆንም፣ ነገር ግን አትጨነቁ። እግዚአብሔር በመንፈሳዊና በስሜታዊ መንገድ ለእናንተ ጠቃሚ የሆነን ነገር አይከለክላችሁም። ለእናንተ ጥሩ የሆነውንና ያልሆነውን ነገር ለመለየት አትፍሩ። ምናልባትም እንዲህ አይነት የድፍረት እርምጃ መውሰድ ወደ መንገዳችሁ ለመመለስ የሚያስፈልጋችሁ ውሳኔ ይሆናል። አምስተኛ፣ እግዚአብሔርን አለመፍራት። ፈሪሃ እግዚአብሔር አለመኖር በየትኛውም አይነት ግንኙነት ውስጥ ትኩረት ሊሰጥበት የሚገባ ትልቅ ጉዳይ ነው። እግዚአብሔርን መፍራት የእምነት ወይም የመንፈሳዊነት ጉዳይ ብቻ ሳይሆን ለታላቁ የምድር ፈጣሪ ያለ ትልቅ ክብርና አክብሮት መግለጫ ነው። በቤተሰብ፣ በጓደኞችም ሆነ በጥንዶች በየትኛውም ግንኙነት ውስጥ ፍጹም የሆነ መሰረት ሊጥል የሚችለው ቅዱሱ የእግዚአብሔር ፍርሃት ነው። ለመለኮትና ለእግዚአብሔር ኃያልነት ክብር ሳይሰጥ እንዴት የሰው ልጅ ግንኙነት ያለ እግዚአብሔር ባለቤትነት ሊቆም ይችላል? እንዴት ራስን መገደብ ሊያውቅ ይችላል? አንድ ሰው በግልጽ እግዚአብሔርን እንደማይፈራ ከነገራችሁ ነጥብ ይዛችሁ በጥንቃቄ ወደፊት መቀጠል ይኖርባችኋል። ለኃያሉ እግዚአብሔር ክብር አለመስጠት ማለት እናንተን ጨምሮ ዙሪያቸው ላለ ሰው ሁሉ ክብር የላቸውም ማለት ነው። ስለዚህም ከእንደዚህ አይነት ሰዎች ጋር መሆን ትልቅ አደጋ ውስጥ መግባት ነው። ለእግዚአብሔር ያለን ፍቅርና ፍርሃት አጋሮቻችንን በማንኛውም አይነት ሁኔታ ውስጥ የምናከብርበትን ችሎታ ይሰጠናል። በአደባባይም ከመጋረጃ ጀርባም ያለ እግዚአብሔር ፍርሃት በግንኙነት ውስጥ መቀጠል ወደ ቀውስ፣ ሕገወጥነትና አለመረጋጋት ይመራል። ስድስተኛ፣ አለመጣጣም። በፍቅር የወደቃችሁለት ሰው የእናንተን እምነት፣ እሴት ወይም የወደፊት ራዕይ የማይጋራ ከሆነ ይህ ምናልባትም እግዚአብሔር እንድትጠነቀቁ የሚያሳያችሁ ምልክት ይሆናል። በአሞጽ ምዕራፍ 3 ከቁጥር 3 እንደተጻፈው በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ሁለት ሰዎች በሕይወት ላይ መሰረታዊ የሆነ አለመጣጣም ካላቸው ብዙውን ጊዜ ወደ ግራ መጋባት፣ ግጭትና ሰላም ማጣት ሊያመራ ይችላል። ይህ ማለት ሁሉም ጥንዶች አመለካከቶች ላይ መስማማት አለባቸው ማለት ባይሆንም እውነተኛ የሆኑ አለመጣጣሞች በሚከሰቱበት ሰዓት ወደ ኋላ ለመሸሽ ትክክለኛው ሰዓት ነው። የእግዚአብሔርን ፍቃድ እውነተኛ ደስታና ፍቅር ለማግኘት ዓላማው፣ ራእዩና አመለካከቱ ከእናንተ ጋር የሚጣጣም ሰው መፈለግ አስፈላጊ ነው። ምንም እንኳን ይህንን ክፍል ለማድረግ የእናንተ ጥረት ቢያስፈልግም እግዚአብሔር ያሰበላችሁን ትክክለኛ አጋር ለማግኘት በማስተዋልና በትህትና ከእግዚአብሔር ምሪትን መቀበል ያስፈልጋል። እግዚአብሔር በግራ መጋባት ውስጥ መቆየት ስለማይችልም በሁለት ሰዎች መካከል የሚኖር ሰላማዊ ግንኙነትን ይፈልጋል። ይህ ሆኖ ሳለ አሁንም በተለያዩ አመለካከቶች ላይ ጠንካራ የሆኑ ግንኙነቶች ሊመሰረቱ ይችላሉ። ነገር ግን በሁለት ሰዎች መካከል መሰረታዊ ጥልቅ የእምነት፣ የአመለካከትና የእሴት አለመጣጣሞች የሚኖሩ ከሆነ ለእነዚያ ትክክለኛ ምኞትን ለሚጠቁሙ ምልክቶች እግዚአብሔርን በማመስገን በክብርና በፍቅር መንገድን መለየት የሚሻል ነው። ሰባተኛ፣ በሕልሞችና በራእዮች በኩል እግዚአብሔር እነዛ ሰዎች ለእናንተ ጎጂ የሚሆኑ ከሆነ ወደ አንዳንድ ግንኙነቶች እንዳትገቡ በቀጥታ ሊያስጠነቅቃችሁ ይችላል። በታላላቅ ምኞቶቻችን መካከልም እግዚአብሔር በሚያስደንቅ መልኩ ነገሩ ልክ እንዳልሆነ ሊያሳውቀን ይችላል። ይህንንም በዘፍጥረት መጽሐፍ ምዕራፍ 20 ላይ ከአቤሜሌክና ከአብርሃም ታሪክ መረዳት እንችላለን። ይህ ንጉሥ ማግኘት የሚፈልገውን ነገር እስከሚያገኝ እርግጠኛ የነበረ ቢሆንም ነገር ግን እግዚአብሔር በሕልሙ በመገለጥ የአብርሃም ሚስት የሆነችው ሳራ የእርሱ እንዳልሆነች አስጠንቅቆታል። እግዚአብሔር ሕልሞችና ራእዮች በመጠቀም የወደፊት ተስፋ በሌላቸውና ጎጂነታቸው በታየው ግንኙነት ውስጥ ጣልቃ ሊገባ ይችላል። ምንም እንኳን እግዚአብሔር በዚህ ግንኙነት ውስጥ እንዳንቀጥል ቢነግረንም፣ ነገር ግን ለምሕረቱ መጨረሻ የሌለው እግዚአብሔር ለሰው ልጅ ፍቃዱን የሰጠው በነፃ መልኩ ነው። ስለዚህም ሁልጊዜም ቢሆን የራሳችንን ውሳኔ የመወሰን ኃላፊነት በእኛ እጅ ላይ ያደርጋል። እግዚአብሔር መቼም ቢሆን የማንፈልገውን ነገር እንድናደርግ አያስገድደንም። አንዳች ነገር ለማድረግ ከመወሰንም አያስቆምንም። ይሁን እንጂ ጥበቡ ጸንቶ ይኖራል። ስለዚህም የእግዚአብሔርን ትእዛዝ ለመከተል ብንመርጥና ምክሩን ብንቀበል ለምንመርጣቸው ምርጫዎች ኃላፊነት እንወስዳለን። በዚህም መሰረት የእግዚአብሔር ቅድመ ማስጠንቀቂያ ማንኛውም አስፈላጊ ውሳኔዎችን ከመወሰናችን በፊት የሚያስፈልገን መረጃ ሁሉ እንደተቀመጠልን ያረጋግጥልናል። ስለተመለከታችሁን እናመሰግናለን። ቪዲዮቻችንን ከወደዳችሁ ቻናላችንን subscribe፣ like፣ share ማድረግ አይርሱ።